ዳንኤል ማሞ ኮንስትራክሽን ማለት ሲሆን በኮንስትራክሽኑ ዓለም ላይ ያው ለ28 ዓመታት ቆይተናል። አቶ ዳንኤል ይባላሉ። Quality ላይ የሚጨነቁ ሰው ናቸው። እቃ ይዞ ከሊፍትና ከቤቱ መራቅ የለበትም ብሎ እንደ አዲስ ነው in million ብር ከስረው እንደ አዲስ ዲዛይን የሰሩት። Real estate ላይ ሲባል የሚኖረው ወይ two bedroom ወይ three bedroom ነው። እኛ ጋር ግን ከስቱዲዮ ጀምሮ ነው ይዘን የመጣነው። ስቱዲዮ አለን፣ ባለ አንድ፣ ባለ ሁለት ጀምሮ ማለት ነው። የባንክ ብድር አመቻችተናል። የመጀመሪያ ክፍያ 10% ብዬሻለሁ። ቀጣይ ክፍያ የሚሆነው እኛ ጋር ያስቀመጥነው ደስ የሚለው ምንድን ነው ክፍያ ላይ ማለት ነው based on time እና based on progress ነው። ቤት ሲገዛ basement ላይ የመኪና ማቆሚያ parking አለ እንሰጣለን፣ ያለምንም payment። የኤሌክትሪክ መኪኖች ቮልክስዋገን በአሁኑ ሰዓት ያሉ መኪኖች፣ ዘመናዊ መኪኖች ቻርጅ ማድረጊያ ቦታ የላቸውም። ሌላ አፓርታማ ቦታ ላይ የለ። እኛ ጋር ግን እዛው አፓርታማ ቤታችን ላይ እዛው parking አድርጎ ከጎኑ station ም አድርገናል። እንኳን ደህና መጣሽ።
እንኳን ደህና ቆያችን።
ሰላም ነው?
እግዚአብሔር ይመስገን። በመጀመሪያ office ኣችሁ በጣም ነው የሚያምረው።
Okay፣ ያምራላ።
በጣም።
አዎ፣ ቆንጆ office ነው። ያው የራሳችን building ነው። እኛ ራሳችን building የሚሰራ ነው። ያው quality ላይ ያው ዲኤምሲ በዚህ ምንም ጥርጥር የለውም እና ቆንጆ አድርገን የሰራ ነው ማለት ነው።
መልካም። እስቲ መጀመሪያ አንተ ራስህን አስተዋውቅልን እና እንጀምር።
እሺ መልካም። ስሜ ሚኒሊክ ደሳለኝ እባላለሁ። የዲኤምሲ ሪል ስቴት sales supervisor ነኝ።
ዛሬ አንድም ስለ ዲኤምሲ ሪል ስቴት እንግዲህ ከዚህ በፊት የሰራነው ፕሮግራም ላይ በጣም የሁሉ ዴይሊ ቤተሰቦች ወደውት ለመግዛት ጉጉት ኖሯቸው ዛሬ ደግሞ እንደገና አሁን ያለበትን progress ኡን ለማወቅም ነው የመጣሁት። እንደገና እኔም ደግሞ ቅድም ያወራሁ የቤተሰብ ቤት ዛሬ ውሉ ለመፈጸም ነው የመጣሁት እና የመጣሁባቸው ምክንያቶች እነዚህ ናቸው። እስቲ ዛሬ እንደገና ደግሞ የሁሉ ዴይሊ ቤተሰቦች አሁን እንደ አዲስ የተቀላቀሉ ስለሚኖሩ ስላሉትን ብቻ ሳይሆን አጠር አድርገህ ስለ ዲኤምሲ የተወሰነ profile ንገረን።
Okay፣ ያው ዲኤምሲ ማለት ያው abbreviation ነው። ዳንኤል ማሞ ኮንስትራክሽን ማለት ሲሆን በኮንስትራክሽኑ ዓለም ላይ ያው ለ28 ዓመታት ቆይተናል። ለ28 ዓመታት ረጅም ዓመት ልምድ ያለው ነው በኮንስትራክሽን። ምናልባት ወደ ናዝሬት ከሄድሽ የናዝሬት የከተማው መንገድ ዲኤምሲ የሰራው፣ አዋሳ ላይ ዲኤምሲ ሪል ስቴት ሰርቷል። ሙሉ የከተማው መንገድ ዲኤምሲ ነው ማለት ነው። ሌላው ደግሞ በጣም አስቸጋሪ የሆነው መንገድ ደግሞ ከወላይታ ሶዶ አርባ ምንጭ ያለውን መንገድ ዲኤምሲ ኮንስትራክሽን ሰርቶታል ማለት ነው። ስለዚህ በኮንስትራክሽኑ ላይ ለረጅም ዓመታት ቆይተናል ማለት ነው። So አሁን ደግሞ ወደ ሪል ስቴቱ መጥተናል። ከዛ በፊትም ግን ብዙ ነገሮችን ሰርተናል። በዩኒቨርሲቲ ደረጃ ስናይ ሀረማያ ላይ እንደ አጋጣሚ እኔ እዛ ነው የተማርኩት እና ዲኤምሲ የሚባል dorm አለ እና የወንዶች የሴቶች ብዙ አይነት dorm አለ እና ቆንጆ አድርጎ building ኦቹን፣ ካፌውን፣ library ላይ ያው ዲኤምሲ ሪል ስቴት በደንብ contribution አድርጓል ማለት ነው። አሁን ደግሞ ያው ወደ ሪል ስቴቱ ዘርፍ መጥተናል ማለት ነው።
Wow! ወደ ሪል ስቴቱ ዘርፍ ከመጣችሁ ምን ያህል ጊዜ ሆናችሁ?
አሁን አንድ 6 ወር፣ 6 ወር 7 ወር ይሆነናል።
ግን የ6 ወር የ7 ወር ንቅናቄ አይመስልም ያለው ነገር ከተማ ላይ።
በደንብ እንቅስቃሴ አለ።
ዲኤምሲ ዲኤምሲ ነው የሚባለው እና የረዥም የ6 ወር ሳይሆን የ6 ዓመት በላይ ያላችሁ ነው የሚመስለው።
እውነት ነው፣ ምንም ጥርጥር የለውም። አዎ፣ እውነት ነው።
ደስ ይላል። ሌላው እስቲ መልካም ስለ አፓርትመንቶችና ስለ ንግድ ሱቆች እናንሳና በካሬ ያሉትን አማራጮች እስቲ አሳውቀኝ።
Okay መልካም። ዲኤምሲ ያው ብዙ ነገር ለየት አድርገን ይዘን የመጣነው ምንድን ነው? የካሬ አማራጭ ነው ዋናው። አንደኛ ከስቱዲዮ ጀምሮ አለን። ስቱዲዮአችን 56 ካሬ ነው። ምናልባት ኮንዶሚኒየም ላይ ካየን 27 ካሬ፣ 28 ነው ለስቱዲዮ፣ በጣም ቢበዛ 31 ካሬ ነው። እኛ ጋር ግን ስቱዲዮ ብለን 56 ካሬ ይዘን መጥተናል። አንዳንድ ሰው ደግሞ ሰፊ ከመሆኑ አንጻር partition በከፊል ግንባታ ይገዛና partition አድርጎ one bedroom ያደርገዋል ማለት ነው ስቱዲዮ። ሌላው ደግሞ ባለ ሁለት ጋር ስንመጣ ትንሹ 77 ካሬ ነው። ሌላም 85 ካሬም አለ። እሱም እንደዛው partition ተደርጎለት two bedroom መሆን ይችላል ማለት ነው። ምክንያቱም እኛ ካየን one bedroom ላይ 42 ካሬ፣ 43 ካሬ ነው maximum። ስለዚህ ኮንዶሚኒየም ላይም አንዳንድ ቦታ ካየም እኛ ጋር ግን 77 ካሬ ነው። ስለዚህ ሰፊ የሆነ class ነው ማለት ነው። ሰፊ የሆነ መኝታ ቤቶቹ ይወጡታል ማለት ነው። ስለዚህ ተመራጭ ነው ማለት ነው። ባለ ሁለት ጋር ደግሞ ስንሄድ ትንሹ 123 ነው። 123 ካሬ ያለን እኛ two bedroom አለ እንጂ maid's room አለው። መጨረሻ ላይ ከጠየቅሽኝ አንድ ላይ floor plan ም ስላለ አሳይሻለሁ እና 123 ካሬ ያለን፣ 126፣ 128፣ 134፣ 143፣ 148፣ በጣም ሰፋም ደግሞ ሰው ከፈለገ ነው 152 ካሬ ድረስ two bedroom ይዘን መጥተናል ማለት ነው። የሰራተኛ class ግን ስላለው ባለ ሶስት እንደማለት ነው። ባለ ሶስት ጋር ደግሞ ስንመጣ ትንሹ 146 ካሬ ነው። 153 አለን፣ 157፣ 159 ካሬ አለን፣ 162፣ 173፣ በጣም ሰፊ ነገር ደግሞ ደንበኛም ከፈለገ ደግሞ 178 ካሬ ድረስ ይዘን መጥተናል። እሱም የሰራተኛ class ስላለው ከሰራተኛ ጋር ባለ አራት እንደማለት ነው።
አራት ይሆናል ማለት ነው። የሰራተኛ
የሰራተኛ ስላለው። ሌላው ደግሞ ባለ አራት ደግሞ የመጨረሻዎቹ 180 እና 186 ካሬዎችን ይዘን መጥተናል ማለት ነው። እነሱ ደግሞ የሰራተኛ class ስላላቸው ባለ አምስት
ባለ አምስት መሆን ይችላሉ ማለት ነው።
ስለዚህ ሁሉንም ነገር ይዘን መጥተናል ማለት ነው።
Of course፣ ደስ ይላል።
ሌላ ወደ ሱቁ ጋር ስንመጣ ደግሞ ሱቅ ላይ ደግሞ ከ basement two ጀምሮ available ነው ማለት stock ኣችን basement two ላይ ያለን፣ basement one፣ ground floor እስከ first floor አለን ማለት ነው። አፓርታማ ቤቶቻችን የሚጀምሩት ከ second floor ስለሆነ ማለት ነው።
ከሰከንድ ነው
ከሰከንድ ነው የሚጀምሩት። ስለዚህ ጥሩ የሆነ shop አለን ማለት ነው። እሱ ደግሞ advantage ምንድነው? ከ35 ካሬ ጀምሮ አለ። Advantage እሱ 35 ካሬ፣ 43 እያለ የካሬ አማራጮች አሉ ማለት ነው። ስለዚህ ያው ደንበኞች መጠቀም ይችላሉ ማለት ነው።
መልካም። ሌላው ከብዙ መመዘኛ ተመጣጣኝ ዋጋና የሪል ስቴት marketing ኡን ለማረጋጋት ዲኤምሲ ሪል ስቴት በኮንስትራክሽኑ ዘርፍ እንግዲህ ብዙ አመቶችን የሰራ ነው እና እንደ መቆየቱ ታዲያ ድርጅቱ ምን የታሰበ ነገር አለ ዲኤምሲ ላይ?
Okay፣ ዲኤምሲ ላይ ያው ብዙ ነገሮችን ይዘን መጥተናል። እሱ ምንድነው? ቅድም እንዳልኩሽ ከስቱዲዮ አሁን ሌላ ቦታ ካየን ሪል ስቴት ላይ ሲባል የሚኖረው ወይ two bedroom ወይ three bedroom ነው። እኛ ጋር ግን ከስቱዲዮ ጀምሮ ነው ይዘን የመጣነው። ስቱዲዮ አለን፣ ባለ አንድ፣ ባለ ሁለት ጀምሮ ማለት ነው። ስለዚህ ሁሉም ሰው ገበያውንም እውነት ለመናገር ዲኤምሲ ሪል ስቴት ነው የሪል ስቴትን market ያረጋጋው። ያ ምንድነው? ያው ከስቱዲዮ ጀምሮና እንደምናየው እኛ የኢትዮጵያ ሰዎች ያው የኑሮም ደረጃችን መካከለኛ ደረጃ ላይ ስለምንገኝ ሁሉም ሰው እንዲጠቀም ብለን ነው ከስቱዲዮ ባለ አንድ፣ ባለ ሁለት ብለን የመጣ ነው ማለት ነው። ስለዚህ እንደሌላውን ሰፊ ብለን አሁን ሌላ ቦታ ካየን ባለ ሁለት ብለው 169 ካሬ፣ 170፣ 180 ካሬ ነው። ያን ደግሞ እኛ አልፈለግንም። ለምን? ሁሉም ሰው እንዲጠቀም፣ ሁሉም ሰው እንዲሳተፍ ብለን ነው ማለት ነው። እና እንዳልሽው ደግሞ ገበያውንም stable ለማድረግ ነው ወደዚህ የመጣ ነው ማለት ነው። ሌላው ካየ ሌላ ቦታ ካየን ብዙ ነው የካሬ ዋጋቸው። በአንድ ካሬ ላይ በትንሹ 170 ካሬ 180 ሺህ ብር ይላሉ በካሬ ማለት ነው። እኛ ጋር ግን እንዳልሽው stable አድርገን ለማድረግ ብለን በካሬ 99 ሺህ ብር ነው ማለት ነው። ሁሉም ሰው እንዲጠቀም ማለት ነው። ሌላው ደግሞ እንደ ሌላው ቦታ ደግሞ 20% አላረግንም፣ 25% አላረግንም፣ 10% down payment 10% ከፍሎ የቤት ባለቤት መሆን ይችላል። Register ያደርጋል፣ agreement ይፈርማል፣ ውል ይዘጋጅለታል ማለት ነው። ስለዚህ ይህን ሁሉ አማራጭ ይዘን መጥተናል ማለት ነው።
ቤት ተኝቶ አሁን አንድ አባወራ ቤቱ ተኝቶ መኪናው safe parking አለ ወይ? እሱ ሌላው ደግሞ ሲቀጥል ደግሞ አንድ ሰው ከነ ቤተሰቡ ቢገባ ለህፃናት compound ውስጥ ምን የተዘጋጀ ነገር አለ?
Okay፣ ይሄ ጥሩ ጥያቄ ነው። ትክክለኛ ቤት የሚገዛ ሰው በጣም basic ነገር የሚጠይቀው ጥያቄ ነው። ያ ምንድን ነው? እኛ ምን አድርገናል? አንድ ሰው ቤት ሲገዛ basement ላይ የመኪና ማቆሚያ parking አለ እንሰጣለን፣ ያለምንም payment። እዚህ ጋር notice እንድታደርጊ የሚፈልገው ምንድን ነው? ብዙ ጊዜ ካየ ሌላ ቦታ የ parking ሂሳብ ለብቻ additional payment አለ። እኛ ጋር ግን basement ላይ አንድ ቤት ለገዛ አንድ basement ላይ parking ነፃ አለ ማለት ነው።
ነፃ አለ።
ሌላው ደግሞ ሁለት ሶስት መኪና ደግሞ የሚኖር ሰው ቅድም እንዳልሽው ቤቱ ተኝቶ ምናምን ብለሻል እና የእኛ ለየት የሚያደርገው ምንድን ነው? Single አፓርታማና compound ይለያያል። Single አፓርታማ ሲሆን ምንድን ነው? ወይ አንድ ህንፃ ወይ ሁለት ወይ ሶስት ህንፃ ሊሆን ይችላል። መኪና ምናምን መቆሚያ አይኖረውም፣ basement ላይ ላይኖረው ይችላል፣ space ስለማይኖር ማለት ነው። እኛ ጋር ግን compound ስለሆነ basement ላይ ፓርክ ማድረግ ያለ። ሌላ ደግሞ ተጨማሪ ደግሞ station ም አለን። ብዙ ጊዜ ካየን የኤሌክትሪክ መኪኖች እነ ቮልክስዋገን በአሁኑ ሰዓት ያሉ መኪኖች፣ ዘመናዊ መኪኖች ቻርጅ ማድረጊያ ቦታ የላቸውም። እንደ ሌላ አፓርታማ ቦታ ላይ የለ። እኛ ጋር ግን እዛው አፓርታማ ቤታችን ላይ እዛው parking አድርጎ ከጎኑ station ም አድርገናል። አንድ ሌላው ደግሞ ቤተሰብ ሁለት ሶስት አራት መኪና ሊኖሩ ስለሚችል እዛው ደግሞ compound ስለሆነ እዛው ግቢ ውስጥ የ parking ማቆሚያ ደግሞ ሌላ ተጨማሪ አለ ማለት ነው። ስለዚህ ለሱ ምንም payment የለም፣ ምንም ክፍያ የለም፣ ሂሳብ ውስጥ ምን ውስጥም አይገባም። ስለዚህ የ parking እንትን ለብቻ እንሰጣለን።
አያሳስባቸውም ማለት ነው።
አያሳስበውም ማለት ነው። በደንብ ዘና ብለው ማለት ነው። ሌላው ደግሞ ሁለተኛ ሌላ ጥያቄ ነው የህፃናት ብዙ ነገሮችን ይዘን መጥተናል። አንደኛው basic ነገር የሆነው ምንድነው? Daycare ነው። ብዙ ጊዜ እናቶች አባቶች የሚቸገሩት ምንድነው? ያው በአሁኑ ሰዓት ሰራተኛም ከባድ ነው እና ከዛ angle ምን አድርጓል የመጣው concept ምንድነው? Daycare ነው።
ስለዚህ እዛው አፓርታማ ቤት ላይ የሚኖር ሰው እዛው ግቢ ውስጥ daycare አለ ማለት ነው። ስለዚህ ልጆች እዛው daycare access ኡ ማግኘት ይችላሉ ማለት ነው። ሌላው ደግሞ ለህፃናት ለየት ያለ ነገር ደግሞ ምንድነው? Swimming pool አለ። ስለዚህ በየአምስቱም lot ላይ ወይ በአምስቱ መንደሮች ላይ አምስት የመዋኛ ገንዳ አድርገናል። ሶስቱን ለህፃናት አድርገናል፣ ሁለቱን ደግሞ ለአዋቂ አድርገናል ማለት ነው። ስለዚህ እኛም ዲኤምሲም ይሄን ነገር ይዘን የመጣ ነው ምንድነው፣ ያው ሁላችንም የልጅ አባት ነን እና ሁሉም ሰው እንዲጠቀም ማለት ነው። ስለዚህ ሁሉም ሰው access ኡ እንዲያገኝ፣ ሁሉም ልጆች እንዲጠቀሙ ብለን ይሄን ነገር ይዘን መጥተናል። ሌላው ደግሞ ground tennis፣ basketball፣ ቅርጫት ኳስ መጫወት ከፈለጉ እዛው ግቢ ውስጥ access ኡ ማግኘት ይችላሉ። ስለዚህ compound ነቱ አንድም ተመራጭ ለዚህ ነው ማለት ነው። ስለዚህ ሁሉ ነገር እዛው በግቢያቸው ውስጥም እዛው ማግኘት ይችላሉ።
ሁሉ ነገር በቀላሉ እዛው በአንዴ ማግኘት ይችላሉ።
ተጨማሪ ደግሞ green area ዎችም አሉ፣ የማንበቢያ ስፍራ አለ። እንደ ተጨማሪ ደግሞ library ም እዛው አፓርታማ ቤታችን ላይ አድርገናል ማለት ነው። ስለዚህ እኛ ሁሉን ነገር አዘጋጅተን የመጣነው።
ልጅ ቢኖራቸውም single ቢሆኑም የሚያሳስባቸው ነገር የለም።
ምንም ጥርጥር ሁሉ ነገር የተሟላ
ሁሉም ነገር ባንድ አለ ማለት ነው። መልካም። ሌላው በጣም ቀልቤን የገዛው ነገር ዲኤምሲ slogan ደስታውን እዚህ ይጀምራል ይላል ገና ስትገባ እና ያ እሱ ነገር በጣም አሪፍ ነው አይደለ?
ትክክል።
ውስጥ አይምሮ ውስጥ የሚቀር፣ ልብ ውስጥ የሚቀር ነገር ነው።
ምንም
ሰዎችን ከምናነባት ነገር የምናያት ነገር እንድንገዛ ከሚያደርገው ከመጀመሪያው ጀምሮ ነው እና በጣም ስለወደድኩት ነው አድናቆቴን ለመግለጽ ያህል ነው።
Attract ትክክል፣ እናመሰግናለን።
እሺ፣ ሌላው ዲኤምሲ ሪል ስቴት amenities የተለያዩ የምትሏቸው ነገሮች ምን ምን ይዘዋል site ኡስ?
Okay፣ site ኣችን ላይ እኛ እንዳልኩሽ 980 market analysis ሰርተን ወደዚህ ስራ የገባ ነው እና ምንድነው እንዳልሽው ከተማ ላይ ብዙ ሪል ስቴቶች አሉ። ግን ዲኤምሲ ግን ለየት የሚያደርገው ምንድነው? አንደኛው facility። Facility ው ምንድነው? እንዳልኩሽ አምስት የመዋኛ ገንዳ አለ፣ የልጆች መጫወቻ ስፍራ አለ፣ basketball፣ ሁሉ ነገር እዛው ግቢ ውስጥ ያገኘው። ሌላው ደግሞ ለየት የሚያደርገው ምንድነው? አንዳንድ ቦታ ካየን አፓርታማ ቤታቸው ላይ ሊፍት ካየን ሁለት ሊፍት ምናምን ነው የሚኖረው። እኛ ጋር ግን አንድ ህንፃ ላይ አምስት ሊፍት እንገጥማለን። አንድ ሌላው ደግሞ ተጨማሪ አንድ ሊፍት አለ። አራቱ የሰው ነው ወይ ደግሞ የእግረኛ ሊፍት ነች። አንዷ ደግሞ service lift ነች። አንድ ሰው እቃ ቢገዛ፣ ሶፋ ቢገዛ ካየሽ ሌላ ቦታ በገመድ በምናምን ምናምን አድርገው ነው እንትን የሚያደርጉ እቃቸውን ይዘው። እንደዛ ሲሆን ደግሞ እቃዎቹ የመሰባበር፣ በአሁኑ ሰዓት ባለው የፈርኒቸር ውድነት እቃዎች ከሚሰባበሩ በዚህ እኛ ጋር ምን አድርገናል? Service lift አድርገናል። በጣም ደግሞ ሰፊ ከመሆኑ አንጻር፣ ሊፍቱ በጣም ደግሞ luxury ከመሆኑ አንጻር ደግሞ አልጋም የሚያዝም ክብደትም የሚያዝ ስላለው እንደ እንትንም እንደ hospitality lift ሆኖ ያገለግላል ማለት ነው። አምስት ሊፍት አለ። ሌላው የከርሰ ምድር ውሃም አለ። ስራዎቹ የሚሰሩት ያሉ በሱ ነው። Standby generator አለ። ዳርና ዳር ደግሞ right ና left ደግሞ garbage shooter ኦች አሉ ማለት ነው።
ስለዚህ የውሃ መጥፋት ምናምን አያሳስብም።
ሁሉ ነገር የውሃ መጥፋት መቆራረጥ አያሳስብም ማለት ነው። ሁሉ ነገር አሟልተን ይዘን መጥተናል ማለት ነው።
Wow፣ ደስ ይላል። ሌላው እንግዲህ ቅድመ ክፍያ ቅድም 10% እንደሆነ ነግረኸኛል አይደለ?
10%
ስለዚህ በ10% ማለት almost ነፃ በሚባል ደረጃ መጀመሪያ ብዙም ሳይጠበቅባቸው የንብረት ባለቤት መሆን ይችላሉ ማለት ነው። ሌላው የገዢዎች ጥያቄ እንግዲህ በአብዛኛው የሚሆነው ንብረት ላይ ነው አይደለ? ገንዘባቸውን invest የሚያደርጉት። ስለዚህ ታማኝነት ላይ ብዙ ሰዎች ጥያቄ ነው እና ዲኤምሲ ደግሞ በዚያ አይታማም ብዬ አስባለሁ። ቀደም ከሰራቸው ስራዎች ውስጥ አንዱ አሁንም ድረስ ራሱ በህዳሴ ግድብ መግቢያ ላይ ስለያዘው ፕሮጀክት እንዲሁም በአዲስ አበባ ከተማ ውስጥ ደግሞ 4 ኪሎ ላይ ለገሀር አካባቢ ስለሰራቸው multi story ህንፃዎችን እስቲ ዲኤምሲ ሪል ስቴት ስለታማኝነቱ እኔ እንኳን ማውቃቸውን አንስቻለሁ። አንተ ደግሞ የተወሰነው ነገር
ልጨምርልሽ። በአብዛኛው ብለሻቸዋል እና እንዳልኩሽ ነው። ይሄ ድርጅት አሁን ደስ የሚለው ምንድን ነው? Long time ነው። 28 ዓመት የፈጀ፣ 28 ዓመት የቆየ company ነው ማለት ነው። ስለዚህ ያው በስራው የቆየ ነው ማለት ነው እና honesty ታማኝ ነው። ትልቅ company ነው። Sister እንትኖችም አሉት፣ sister group ኦች አሉት፣ ካፌዎች አሉት፣ marble አለው፣ Foundation አለው ዲኤምሲ እና ሁሉ ነገር አሟልተን ይዘን የመጣ ነው ማለት። ስለዚህ ዲኤምሲ በሁሉም ነገር ያው honesty ነው ማለት ነው። ቅድም እንዳልኩሽ ደግሞ እና እኔ ተማሪ ሆኜ ነው ዲኤምሲን by the way አላውቀውም ነበር። ተማሪ ሆኜ ግን ደስ ይለኝ ነበር dorm ኡ፣ ዲኤምሲ የሚባል dorm ምናምን አለ አረማይል እና ብዙ ቦታ ላይ contribution አድርጓል ማለት ነው። ጤና ጣቢያዎች ላይ፣ ብዙ ጤና ተቋማት ላይ ሰርተዋል። ከዛ ከዛ እንግዲህ ያው ትልቅና አንጋፋ company ነው ማለት ነው። እውነት ለመናገር ለ quality ለህዝብ የሚጨነቅ company ነው። እኔ እውነት ለመናገር ብዙ ቦታ ሰርቻለሁ real estate ላይ ማለት ነው። እና እንደ ዲኤምሲ ግን እኔ የምወደው መስሪያ ቤት የለም። እሱ ምንድነው ከጥራትም ከ quality አንጻር እውነት ለመናገር የድርጅቱ ባለቤት በዚህ አጋጣሚ ሳላመሰግን አላልፍም፣ አቶ ዳንኤል ይባላሉ። Quality ላይ የሚጨነቁ ሰው ናቸው። ጥራት ላይ ደስ ካላላቸው እሳቸውም ሙያው ላይ ስላሉ construction ላይም field ኣቸውም engineering ስለሆነ ጥራቱ ካላማራቸው እንደ አዲስ አፍርሰው ነው ፕላን ሁሉ የሚሰሩት እና ከዛ ከዛ angle ነው። ስለዚህ አንድ ሰው ወደ ሊፍት መቼም ማረሳው ነገር አንድ ጊዜ በ meeting ተገናኝተን ነበርና አንድ ሰው ዕቃ ይዞ ከሊፍትና ከቤቱ መራቅ የለበትም ብሎ እንደ አዲስ ነው in million ብር ከስረው እንደ አዲስ ዲዛይን የሰሩት ማለት ነው። ስለዚህ quality ላይ የሚጨነቁ ባለቤት ናቸው ማለት ነው። ስለዚህ ዲኤምሲ ደግሞ በዚህ አስተማማኝነቱን ያው ሊገልጽ ወዳለው ማለት ነው።
ስለዚህ ምንም ዲኤምሲ ላይ የሚያፈሱት የገንዘባቸው ኢንቨስትመንት ምንም ስጋት ውስጥ የሚጥላቸው አይደለም። ከጥራት እስከ ተአማኝነቱ ማለት
እስከ quality ነቱ ሁሉ ነገር ያው የተሟላ ነው ማለት ነው።
መልካም። ሌላው እንግዲህ site ኡ የደረሰበትን የ construction progress ኡን ገብተን ተመልክተናል። ከ5 ወር በፊት እንግዲህ ያየነው አለ። አሁን ደግሞ ያየሁት በዚህ ፍጥነት በጣም አስገርሞኛል። 24 ሰዓት ነው የሚሰራው፣ በሁለት shift ነው። Staff እዛ ሰራተኞቹ እዛው ማረፊያ ተደርጎላቸው ይሄ ሁሉ ለቃል ኪዳናቸው ወይም ለገቡበት ቃል ኪዳን የ delivery ጊዜውን ለማፍጠን የሚደረግ ፍጥነት ጊዜ ነው እና በጣም ነው የገረመኝ እኔ በበኩሌ ያየሁት። እና እዛው site ኡ ላይ እንግዲህ ማረፊያቸውም ተዘጋጅቶላቸዋል። የሚሰሩት aluminium framework ስለሚባለውም የ construction ቴክኖሎጂ እና architectural modeling ኡ sales engineer ኡ ገለጻ አድርጎልኝ ነበር እና site ላይ እስቲ አንተም ደግሞ ለተመልካቾቻችን ተጨማሪ ነገር ብትገልጽልን። እኔ አይቼዋለሁኝ ግን screen ላይ ለሚያዩልን ደግሞ።
መልካም፣ ጥሩ ጥያቄ ነው። እንዳልኩሽ ዲኤምሲ ያው quality ላይ ጥራት ላይ ይዘን ነው የመጣ ነው እና ምንድነው እኛ ያደረግነው ወደዚህ company አንድ ሰው ወደ site ላይ የሚሰራ ሰው ባለሙያ ሲመጣ ያደረግነው ምንድነው 24 hour እንደሚሰራ እርግጠኛ ካልሆነልን ያው ሲጀመር አንቀጥርም። አንደኛ promise ይበልጣል። እዚህ ስራ ላይ ምንድነው delivery time ነው፣ quality እና ጥራትና እንደዛ በተጨማሪ ነው delivery time ነው። ስለዚህ እኛ ግን የምናደርገው delivery time ኡ ለማፍጠን ብለን እንዳልሽ እንዳየሽው site ላይ በሁለት ፈረቃ ነው የሚሰራው። እንዳልኩሽ site መሀንዲስም ይሁን labor ኦቹ ሁሉም ሰው እዛው ነው የሚያድረው። Dorm አላቸው። ምግባቸውም እዛው ነው የሚሰራላቸው፣ ልብሳቸውም እዛው ነው የሚታጠበው፣ ሁሉ ነገር እዛው ነው። ስለዚህ ከዛ የሚያስወጣቸው ነገር የለም ማለት ነው። ስለዚህ ከዛ angle ስራውን ለማፍጠን ይረዳን ዘንድ በሁለት shift ነው የሚሰራው ማለት ነው። ስለዚህ እኛ 2 ዓመት ብንል ምሳሌ agreement ኣቸው ወይ 2 ዓመት ተኩል ብንል ያው 5 ዓመት ማለት ነው እየተሰራ ያለው። ያ ማለት ምን 24 ሰዓት ስለሆነ ማለት ነው። ስለዚህ ለፍጥነት ይረዳናል ማለት ነው። ስለዚህ 24 hour እንደምታዩ ግብአቱም ሁሉ ነገር የተሟላ ነው። ሰበታ ላይ ጠጠር ማምረቻም ስላለን የ material ም ምንም ችግር የለብንም ማለት ነው። ኮንክሪት ስለሆነ ማለት ነው። So ከዛ angle ነው። ሌላው ደግሞ እንደተጨማሪ አንድ ቴክኖሎጂ ዲኤምሲ ሪል ስቴት ከሌላው ሪል ስቴት የተለየ አንድ ቴክኖሎጂ ይዘን መጥተናል። እሱ ምንድነው? Aluminium formwork አሁን ያልሽው ማለት ነው። Site ኡን ሄደሽ አይተሽ እና እሱ ምንድነው ጥቅሙ? Basement ኡ ምኑ ከተሰራ በኋላ አልሙኒየም መጥቶ ሙሉ ዙሪያው ይቀመጣል ማለት ነው። ከተቀመጠ በኋላ ሙሉ ዙሪያው የሚሞላው ኮንክሪት ነው ማለት ነው። ስለዚህ customer የሚገዛው customer satisfied ሆኖ የሚሄደው ለምንድን ነው? ግድግዳው የሚሆነው ኮንክሪት ነው ማለት ነው። ስለዚህ ጠንካራ ቤት ይሆናል። Sound proof ነው። ድምፅ ወደ ቤታችን እንዳይገባ ያደርጋል። ሙቀትና ቅዝቃዜ ኮንክሪት ስለሆነ እንትን ያደርግልናል ማለት። ስለዚህ ጥራት ላይ ሆን ብለን የመጣ ነው ማለት። ስለዚህ ኮንክሪት መሆኑ ደግሞ ጥቅሙ ምንድን ነው? ግድግዳችን ምናችን earthquake እንኳን ቢከሰት አያደርገውና ያን ሁሉ ነገር control የማድረግ ነው። Just like እንደ አስፋልት ነው ማለት ነው ግድግዳችን የሚሆነው። ሌላው ግን ሙሉ ደግሞ ኮንክሪት ደግሞ አናደርገው። ለምን partition ምናምን ደግሞ ለማድረግ ከባድ ነው፣ ማፍረስ ስለሚከብድ ነው። ስለዚህ ለእሱ ደግሞ ምን አድርገናል? Partition ኡን በብሎኬት እንሰራለን ማለት ነው። ስለዚህ ይህን ቴክኖሎጂ ይዘን መጥተናል። በዚህ ቴክኖሎጂ የተጠቀመው ስካይላይት ሆቴል አሁን መንግስት በዚህ ቴክኖሎጂ ተጠቅሞ ቶሎ ብሎ በ2 ዓመት ምናምን ሳይሞላው ስካይላይትን ሰርቷል ማለት ነው። ያ ሁላ ብሎክ ማለት ነው። ስለዚህ እኛም ስምንቱ ብሎክ ነው ፕሮጀክታችን ይዘን የወጣ ነው። ለስምንቶቹ ብሎክ በቴክኖሎጂ እንጠቀማለን ማለት ነው። ስለዚህ ይሄ እንደ benchmark ነው፣ እንደ ማሳያ ነው። እንዳልኩሽ ደንበኛ trust ይፈልጋል፣ እምነት ይፈልጋል። ስለዚህ በዚህ ቴክኖሎጂ የምንጠቀመው ለዛ ነው እና እውነት ለመናገር ውድ ነው። 300 ሚሊዮን 400 ሚሊዮን ይፈጃል አልሙኒየም ወደዚህ import ለማድረግ። ግን ምንድነው እኛ ሰበታ ላይ ጠጠር ማምረቻና ኮንክሪት ማምረቻ ስላለን ሂሳቡን በሱ ማለት compensate የምናደርገው። ስለዚህ ጥራትና quality ላይ ይዘን መጥተናል ማለት ነው እና ፍጥነት ላይ።
ደስ ይላል። ጥራት ከፍጥነት ጋር በዚህ ደረጃ ተጣምሮ ሲሰራ customer ደግሞ ከዚህ የተሻለ ምንም አይፈልግም። ታማኝነት፣ ጥራት፣ ከዛ በተባለው ቃል ኪዳን መድረስ እና በጣም አሪፍ ነው። የባንክ ብድር አማራጭም እንዳላችሁ ሰምተናል። ስለሱ በተጨማሪ በውጭ ሀገር የሚኖሩ ደንበኞች መግዛት የሚችሉበት ሂደት እና ከመኖሪያ ቤቶቹ በተጨማሪ ስለ ንግድ ሱቆቹም ደግሞ ብታስረዳን፣ እዛ ሆነው በብድር ሊገዙ የሚችሉበትን ወይ።
ይቻላል። ይህን more ያመቻቸነው የብድር አገልግሎት ምንድን ነው? More ውጭ ሀገር ላሉት እህትና ወንድሞቻችን ምንድን ነው እሱ የባንክ ብድር አመቻችተናል። የመጀመሪያ ክፍያ 10% ብዬሻለሁ። ቀጣይ ክፍያ የሚሆነው እኛ ጋር ያስቀመጥነው ደስ የሚለው ምንድን ነው ክፍያ ላይ ማለት ነው based on time እና based on progress ነው። ወደ ክፍያው ስመጣ ማለት ነው based on time ሲሆን ምንድን ነው ሌላ real estate ላይ agreement ኣቸው time ከሆነ በሁለቱ deal ካረገ ግዴታ በ2 ወር ይከፍላል ማለት ነው። Site ኡ ተሰራም አልተሰራም። እኛ ጋር ግን based on progress ነው። ደንበኛው እንዳየሽው site ላይ ማየት ይሻል። ደንበኛው trust ይፈልጋል፣ እምነት ይፈልጋል። የግንባታውን ሂደት እያየ ነው። ስለዚህ የመጀመሪያ ክፍያ ደንበኛ ሲከፍል advance ይባላል። ቀጣይ ክፍያ ደግሞ foundation ሲከፍል 15% ሲሆን አይቶ ማለት ነው። Foundation ኡ ተሞልቷል የሚለውን አይቶ ማለት ነው። ቀጣይ ሶስተኛ ክፍያ ደግሞ የሚከፍለው የገዛው building second floor ሲደርስ፣ ስለዚህ እኛ ደግሞ ሶስተኛ ክፍያ በኋላ ደግሞ ዲኤምሲ የባንክ ብድር አመቻችቷል ማለት ነው። ስለዚህ more ውጭ ሀገር ያሉት እህት ወንድሞቻችን መጠቀም ይችላሉ ማለት ነው።
እድል መጠቀም ነው።
ሌላው ደግሞ ብዙ ጊዜ እኛ ጋም ችግር የሆነው ምንድነው፣ ውጭ ሀገር ያሉት እህት ወንድሞቻችን ቤት መግዛት ይፈልጋሉ፣ የቤት ባለቤት መሆን ይፈልጋሉ። ግን እኛ ጋም ያስቸገረ ምንድነው፣ ተወካይ ና ስትዩ አይመጣም። ከዛ ደግሞ ያ ደንበኛ መቶ ሊገዛ ሲል ወይ ደግሞ ከ2 ወር በምናምን በኋላ ሳይመጣ ይቀራል። ሲቀጠር on time አይመጣም። ችግሩ አሁን እኛ ጋር ያስቸገረው ምንድነው፣ ውጭ ሀገር ያለው ደንበኛ satisfied ሆኖ asset invest ለማድረግ እየፈለገ more ግን ችግር እየሆነበት ግን ያለው ምንድነው፣ እዚህ ያለ ኢትዮጵያ ውስጥ ያለ ተወካይ ነው።
ተወካይ።
አዎ፣ እኔ ለእሱ ለሚገዛው ቤት እኔ ለምንድን ነው የምመጣው ይላል። በጣም ማዝነው ይሄ ነው። እውነት ለመናገር አዎ አይመጣም።
On time አይገኝም።
ለምን መተካት የለትም መግዛት እየፈለገ ምናምን አይ አልመጣም ይላል። እኔ ለእሱ ለሚኖረው ቤት ምናምን ይላል። እና more ደግሞ በዚህ መልዕክት የማስተላለፈው ተወካዮቹ እባካችሁ ነው እና more እንትን አይደሉም፣ አዎ፣ አይመጡልንም ምናምን።
Active
ከዛ ግን ዲያስፖራ ደግሞ ጨምሮበት ደግሞ ወይ ሲመጣ ይገዛል ማለት ነው። ያ እንዳይሆን ግን ዲኤምሲ ደግሞ አንድ መፍትሄ ይዘን መጥተናል። እሱም መፍትሄ ምንድን ነው? ውጭ ሀገር ያሉት ወንድሞች የዲኤምሲ ሪል ስቴት account ኦች አሉ። በእሱ account ገቢ ያደርጋል። አድርጎ ካረገ በኋላ ደረሰኝ ይቆረጥለታል፣ እዚህ ውል ይዘጋጅለታል። ውሉን ደግሞ ወይ ደግሞ agreement ኡን ያለበት አሁን ምሳሌ የሚኖረው ደንበኛው ዋሽንግተን ከሆነ እዛ ዋሽንግተን አድራሻውን ይሰጠን፣ በሚሰጠን አድራሻ እዛው የሚኖርበት አድራሻ document ኡን እንልክለታለን ማለት ነው። ከዛ በ video call አይቶ ተነጋግሮ ከኛ ጋር ይፈርማል። የገዢና የሻጭ አለ። ሻጩ እኛን ፈርመን እንልካል። ገዢው ደግሞ ፈርሞ አንዱን ለኛ ይልክና ሁለቱን ብናዘጋጀው አንዱ ፋይል ይታሰራል እኛ ጋር፣ አንዱ ደግሞ ራሱ ጋር እናስቀራለን፣ ራሱ ያስቀራል ማለት ነው፣ ፈርሞ ማለት ነው። ስለዚህ ይህን አማራጭ ደግሞ ይዘን መጥተናል ማለት ነው።
ጥሩ አሰራር ነው።
አዎ።
የሚንዛዛውን የሚጓተተውን ነገር መሀል ላይ ባለው ግለሰብ ምክንያት
ከዛ የመጣ ሌላው ደግሞ አንዳንዱ ደግሞ ምን ይፈልጋል? ውጭ ሀገር ያለው ወንድሞች surprise ይፈልጋል። ወይ ባለቤቱ surprise ለማድረግ ቤት ገዝቶ በቃ ምንም እንቅስቃሴ site የማይፈልግ ይኖራል ደንበኛ ውጭ ሀገር ያለ ማለት። ስለዚህ እሱም እንዲጠቀም ብለን ይሄን ዲኤችን ራሱ ዲኤምሲ ሪል ስቴት በራሱ ወጪ በራሱ እንትን ይልካል ማለት ነው። ሱቆቹ ላይ ደግሞ ስንመጣ ያው ሱቆቻችን ላይ ከ basement two እንዳልኩሽ basement one፣ ground floor እስከ first floor available ናቸው ማለት ነው። ስለዚህ ከ35 ካሬ 43 ካሬ ጀምሮ አለ ማለት ነው። ስለዚህ ካፌ የሚፈልግ ሊኖር ይችላል፣ ለፀጉር ቤት፣ ለውበት ሳሎን እና ሌላው ደግሞ ተመራጭ ነው ሱቆቹ ሰፋ ሰፋ ያሉ እና ቆንጆ አቀማመጥ ላይ ያሉ shop ኦች ናቸው ማለት ነው። ስለዚህ ሱቆቹ ላይ ደግሞ ቅድመ ክፍያ 25% ነው። ስለዚህ ከ900 ሺህ እና ከ1 ሚሊዮን ጀምሮ ማግኘት ይችላሉ ማለት ነው down payment ኡ። ሱቁ ላይም የብድር አገልግሎት አመቻችተን የባንክ 50 50 ማለት ነው ሱቁ ላይ።
መልካም። ስለዚህ ከዲኤምሲ ቤት እየገዙም surprise መደራረግ ይችላሉ
ይቻላል ማለት ነው።
እኔም ገዢ እንደመሆኔ መጠን እስቲ ዛሬ እንዳልኩ ውሉን ፈጽማለሁኝም ስላልኩኝ ለእኔም ደግሞ ለሚያዩ ለሁሉ ዴይሊ ቤተሰቦችም የበዓል ምን ቅናሽ አድርጋችሁልናል?
Okay፣ የበዓል ቅናሽ ያደረግነው ምንድን ነው? አንደኛ የካሬ ዋጋችን የነበረው 106 ሺህ ነበር። አሁን ደግሞ በካሬ 99 ሺህ አድርገናል። አንድ ሌላው ደግሞ አንዳንድ ደንበኛ አብልጦ መክፈል ይፈልጋል። አሁን ምሳሌ two bedroom 12 ሚሊዮን ከሆነ ሙሉ 12 ሚሊዮን ልክፈልና ቤቴን እጠብቃለሁ የሚል ደንበኛ ይኖራል። ሲኖር ደግሞ ቅናሽ አድርገናል። አሁን ምሳሌ 100% ቢከፍል 25% discount፣ አይ 85% ልክፈል ካለ 20፣ አይ 75 ደግሞ ልክፈል ካለ 18፣ 65 ካለ 15፣ 55% ከፍላለሁ ካለ 13፣ አይ 40% ኡን ከፍዬ ቀሪውን ደግሞ በባንክ ካለ ደግሞ 10%፣ አይ 25 ከፍላለሁ ካለ ደግሞ 8%። ስለዚህ ከ8 እስከ 25% ደግሞ ለበዓል ቅናሽ አድርገናል ማለት ነው።
እንዳከፋፈላቸው
እንዳከፋፈላቸው መጠን መጠቀም ይችላሉ። ሌላው ደግሞ እኛ ጋር ለየት ደግሞ የሚያደርገው 10ኛ floor ም የገዛ 20ኛም የገዛ የዋጋ ልዩነት ስለሌለው መጠቀም ይችላሉ ማለት ነው። በዚህ አጋጣሚ አዎ ለበዓል ለቀናል ማለት ነው።
ተው እንጂ።
እነዚህ floor ኦችን ማለት ነው። Available የሆኑ floor ኦችን ለቀናል። ስለዚህ ዛሬ ነገ ሳይል ደንበኛው መጠቀም ይችላል ማለት ነው።
አዎ፣ ከዚህ እድል ተጠቃሚ በመሆኑ ደስ ብሎኛል። ሌላው እንግዲህ አሁን ቅድም አሳይሻለሁ ላይ ነበርና ዲኤምሲ ኮንስትራክሽን ለየት የሚያደርገው ነገር ከዲዛይን አንጻር ይዞት የመጣው ነገር በብዛት የከተማው መነጋገሪያ የነበረ ጉዳይ ነው አይደለ? የነበረም ሳይሆን አሁን ድረስ በጣም መነጋገሪያ ነው ዲኤምሲ። እና እስኪ ስለሱ በአካል ቢሮ ለሚመጡ ሰዎች እንደምታደርጉት ሁሉ ለሁሉ ዴይሊ ቤተሰቦቻችን ደግሞ በ screen ማሳየት ከተቻለ ብታሳየኝ።
ይቻላል። በ screen ማሳየት ይቻላል። እዚህ ላይ floor plan ኣችን ምሳሌ እዚህ ላይ ማሳይሻለሁ፣ ሁለቱም ላይ አሳይሻለሁ።
መልካም።
ይኸው A ይላል living ኣችን ነው፣ ሳሎን ማለት ነው። ሳሎን ላይ ደግሞ እኛ ምን አድርገናል? Balcony አድርገናል፣ በረንዳ አድርገናል ማለት ነው። ሌላው B ላይ ስንመጣ common bath አለ። ያ ማለት ምንድን ነው? ሁለቱም የኛው መኝታ ቤት የኛው የራሱ master bedroom የራሱ ስላለው የኛው መኝታ ቤት የራሱ የሚኖረው ማለት ነው። Common bath አለ ማለት ነው። Master bedroom ጋር ስንመጣ D ይላል። ይኸው master bedroom ኣችን ይሄ ነው። Master bedroom ደግሞ የራሱ ምን አለው ማለት ነው? መታጠቢያ ቤት አለው ማለት ነው። ወይ ደግሞ bath አለው ማለት ነው። Kitchen አለ። E ላይ ስንመጣ Kitchen አለ። Kitchen ላይ ደግሞ ምን አድርገናል እኛ balcony አድርገናል። ይህ ጥቅሙ ምንድነው? እንደ air sac ወይ ደግሞ እንደ ማስተንፈሻነት ያገለግላል ማለት ነው። ብዙ ጊዜ ምግብ ሲሰራ ካየን በለብሳችን ሽታ ምናምን ይዘን እንሄዳለን እና ያ የሚሆነው ምንድነው ማስተንፈሻ ስለሌለው ነው። ስለዚህ እኛ ጋር እዚህ ጋር balcony አድርገናል ማለት ነው። ሌላው laundry አድርገናል። ልብስ ምናምን ማጠብ ሰው ሲፈልግ laundry አድርገናል ማለት ነው። ሌላው የሰራተኛ class አለው። ሰራተኛ ደግሞ የራሷ መታጠቢያ ቤት አለው። So የእኛ ዲዛይን ለየት የሚያደርገው ምንድነው? Islamic design ይባላል። ምን ማለት ነው? ብዙ ጊዜ ሙስሊም እህትና ወንድሞች ቤት ካየን ዋናውን ቤት ስንከፍተው ሳሎን አናገኝም። ሰፊ የሆነ lobby ነው የምናገኘው ማለት ነው። ስለዚህ አንድ ሰው ወደ ሳሎን መሄድ ሲፈልግ በዚህ ጋር አድርጎ ወደ ሳሎን መሄድ ይችላል ማለት ነው። ስለዚህ መኝታ ቤቶቹና ሳሎኑ አይተያይም ማለት ነው። ሌላው ደግሞ ምንድነው master bedroom ኡ አለ፣ master bedroom ኡ አለ፣ አንደኛው መኝታ ቤት አለ። ሁለቱ መኝታ ቤቶች ደግሞ እኛ ምን አድርገናል? ቅርብ ለቅርብ ነው ያደረግነው። ይሄ መኝታ ቤት አምጥተን የልጆችን መኝታ ቤት አምጥተን እዚህ ጋር ወይ እዚህ ጋር ብናረገው ልጆቻችን check ለማድረግ አይመችን ወይ ደግሞ ለ controlling አይመችን፣ ሚደር ይውጣ ይግባ ቤቱ ላይ አናውቅም ማለት። ስለዚህ ምን አድርገናል? ከዋናው መኝታ ቤትና master bedroom ቅርብ ለቅርብ አድርገናል ማለት ነው። So የኛ መኝታችን በዚህ ነው። ስንገባ ሳሎን አናገኝም። ሰፊ የሆነ lobby ነው ያለው። አንድ ሰው ወደ ሳሎን መሄድ ሲፈልግ በዚህ ጋር ይሄዳል። ወደ መኝታ ቤት ደግሞ ሲፈልግ በዚህ ጋር መሄድ ይችላል ማለት ነው። ሌላው ለየት የሚያደርገው ሰራተኛ የራሷ class አላት፣ የራሷ መታጠቢያ ቤት አላት። Laundry ውን ትጠቀማለች፣ kitchen ኑን ትጠቀማለች፣ balcony ኑን ትጠቀማለች። ጥሩም ሰራተኛ እንዳለው የማይሆን ሰራተኛ፣ መጥፎ ሰራተኛ ሊኖር ስለሚችል እዚህ ጋር slide door ማድረግ ይቻላል ማለት ነው። ስለዚህ በር ማድረግ ይቻላል ማለት ነው። እንደ service quarter አለው ማለት ነው። ስለዚህ ከተማው ላይ የሚያነጋግረው ዲዛይናችን ይሄ ነው ማለት ነው። አንድ ሰው ውጭ ሀገር ለ2 ወርም ለ3 ወርም ክፍለ ሀገርም ሊቆይ ይችላል። ስለዚህ በሩን አይ አጠፋብኝ ምናምን የሚለውን concept አጠፋ ማለት ስለዚህ እዚህ ጋር locked ነው። ሰራተኛዋ ሁሉ ነገር እዚህ ጋር access ኡን ታገኛለች ማለት ነው። ስለዚህ ሁሉ ነገር መጠቀም ይቻላል ማለት ነው። ይሄን ይመስላል።
በጣም አሪፍ።
ግልጽ ነው። More ደግሞ screen ላይ ደግሞ
እዛ ላይ ደግሞ እናየዋለን።
እኛ ጋር አሁን 128.9 አለ እንዳልኩሽ 123 አለ፣ 126፣ 128 አለ። 128ቷን እንያት እና laundry ያለው 128ቱ ላይ፣ ሌላው ደግሞ ሌላ ቦታ የሌለ store አለ ማለት ነው። ሌላው kitchen አለ። Kitchen ላይ ደግሞ ምን አድርገናል? Balcony አድርገናል ማለት ነው። ወይ ደግሞ በረንዳ አድርገናል ማለት ነው። ሌላው የሰራተኛ class አላት። ሰራተኛ ደግሞ የራሷ መታጠቢያ ቤት አላት። ሳሎናችን ይኸውና living ኣችን ማለት ነው። ሳሎን ላይ ደግሞ ምን አድርገናል እኛ balcony አድርገናል ማለት ነው። ሌላው master bedroom ይኸውና master bedroom ደግሞ የራሱ bath አለው ማለት ነው። የራሱ መታጠቢያ ቤት አለው ማለት ነው። ስለዚህ የኛው አንደኛው መኝታ ቤቱ ደግሞ የራሱ ምን ይኖረው ማለት ነው? Common bath አለው ማለት ነው። So የኛ ዲዛይን ለየት የሚያደርገው ምንድነው? ቅድም እንዳልኩሽ Islamic design ይባላል። ምን ማለት ነው? ብዙ ጊዜ የእህትና የሙስሊም ወንድሞቻችን ቤት ካየን ዋናው ቤት ስንከፍት ሳሎን ነው የምናገኘው። ስለዚህ እኛም መኝታችን ሳሎን አናገኝም ማለት ነው። ሰፊ የሆነ lobby ነው የምናገኘው ማለት። ስለዚህ የሙስሊምና የእህት ወንድሞቻችን እንዳልኳቸው ሰፊ የሆነ ምን አለው ማለት ነው? ኮሪደር አለው ማለት ነው። ስለዚህ ሳሎን አናገኝም ማለት ነው። አንድ ሰው ወደ መኝታ ቤት መሄድ ሲፈልግ ደግሞ በዚህ ጋር አድርጎ ወደ መኝታ ቤቱ መሄድ ይችላል ማለት ነው። ሌላው master bedroom አለ፣ ሁለተኛው መኝታ ቤት አለ። Master bedroom እና አንደኛው መኝታ ቤት ደግሞ እኛ ምን አድርገናል? ቅርብ ለቅርብ ነው ያደረግነው ማለት ነው። ይሄ ጥቅሙ ምንድነው? የኛው መኝታ ቤት አምጥተን ወይ እዚህ ጋር ወይ እዚህ ጋር ብናደርገው የልጆች መኝታ ቤት ስለሆነ ልጆቻችን check ለማድረግ አይመችም ወይ ደግሞ ለ controlling አይመችም ማለት ነው። ሌላው ሰራተኛዋ የራሷ class አላት፣ የራሷ መታጠቢያ ቤት አላት፣ laundry አለ፣ kitchen አለ፣ balcony አለ። ስለዚህ ጥሩ ሰራተኛ እንዳለው የማይሆን ሰራተኛ ስላለ እዚህ ጋር slide door ማድረግ ይችላል ማለት ነው። ስለዚህ በር አለው ማለት ነው። ስለዚህ አንድ ሰው ክፍለ ሀገርም ውጭ ሀገርም ሊሄድ ይችላል። ለ2 ወርም ለ3 ወርም ሊሄድ ይችላል። ቆልፎ መሄድ ይችላል ማለት ነው። ስለዚህ ይሄን የመሰለ floor plan ተጨንቀን ተጠበን ዲዛይን ይዘን መጥተናል ማለት ነው። ስለዚህ ከተማው ላይ ማነጋገሪያ የሆነው ዲዛይናችን ይሄ ነው ማለት ነው። ስለዚህ እንደሌላው ቤት ዋናውን በር ስንከፍት ሳሎን አናገኝም ማለት ነው። ሰፊ የሆነ እስከ 10 እስከ 11 ሜትር የሚደርስ ሰፊ የሆነ lobby ያለ ማለት ነው። ስለዚህ ይሄን ይመስላል ማለት ነው።
በጣም መልካም። እንግዲህ እኔ እንኳን already ወስነዋል ቤተሰቦቼ። ስለዚህ ውሉን መፈጸም እችላለሁ ማለት ነው።
ይቻላል። ዋናው ደግሞ የ product ኣችን እንድትወጁ ነው።
መልካም።
እሺ፣ አመሰግናለሁ።